እውነቴን ነው የምላችሁ፣ በጣም ነበር የምወዳት። ግን በሰዓቱ ካለችበት condition አንጻር ይሄን ነገር ለማስረዳትም ለመናገርም አቅም አልነበረኝ። ባልፈልግም ጥሩ ያልሆኑ ከሌሎች ሴቶች ጋር ምናምን አይነት ግንኙነት እንዳለው ምናምን አይነት ነገር ወሬዎች እኔ አላምንም።
እኔ ፋራው፣ እኔ ፋራው በፍቅርሽ ባስሬ እንዲህ ሲንገላታ አየሽ።
ኧረ አላዛር አልተቻለም። ቡታጅራ ገብቶ እንግዲህ ይኸው መላ ቅድሳቸውን እያጠፋቸው ይገኛል። በስተመጨረሻስ ምን ተፈጠረ? እንዲሁም ዛሬ በርከት ያሉ ነገሮችን ይዤላችሁ መጥቻለሁ። ፍቅር ዝዋይ ናት ያለችው፣ ግን በጣም ከባድ የሆነ ነገር ገጥሟታል። ስለፋፉ መጥፎ ነገር እየነገራት ያለው ልጅ ምን አስቦ ነው? እንዲሁም ደግሞ ማርክ እህቱን በምን አይነት መልኩ እንዳስለቀሳት የምነግራችሁናል። ቪዲዮን እስከ መጨረሻው እንድትከታተሉ ጋበዝኳችሁ ቤተሰቦቼ። እንዴት ናችሁ? በድጋሚ ብያለሁኝ። እዚህ ጋር እንግዲህ እንደምትመለከቱት አላዛር ሌላ ልብስ ለብሶ ግን በጣም ፈታ ነው የሚያደርገው። በጣም ያስቃል። የልጅቷ መፍራት መንቀጥቀጥ፣ በስተመጨረሻም ደግሞ ደስተኛ መሆን ነው የገረመኝ እኔ ማለት ነው። እንግዲህ ምንም የምታውቀው ታሪክ የለም። ሱፉን ገጭ አድርጎ በዚህ ሱፉ ከኋላ ያለው style ኡን ብታዩ ደግሞ ሙትት ነው የምትሉት። መቼስ እንደው ሱፍ ወዳጆች ይህን ስታዩ ሳትጠሉ አትቀሩም፣ እርግጠኛ ነኝ። የሚገርም አለባበስ ለብሰው እውነት ለመናገር እሱ አይመስልም። እኔም ሳየው መጀመሪያ እሱ አልመሰለኝም፣ ግን በኋላ ላይ ነው ያወቅኩት ማለት ነው። ሀዩቲ በሙባረክ ስትጫወትበት ነበር ስትጫወትበት፣ ሙቤ ደግሞ እንግዲህ በስተመጨረሻ እፍዳዋን አሳይቷታል። እንግዲህ ያው ፍቅር ይዞኛል ምናምን እያለ ግራ ተጋብቶ ነበር። ግን ሀዩቲ የራሷ ጓደኛ እንዳላት ሁላ እንደውም ከሙባረክ ጋር ራሱ እንድትሰራ አልፈለግም ነበር ጓደኛዋ። ሰምታችሁ ነበር ታሪኩ ማለት ነው። ዛሬ ግን መላቅድሷን ጥፍት አድርጓት እንደ ዛሬ ሆነ አታውቅም። ሀይሚም prank አድርጋት ነበር፣ ግን እንደዚህ ሆነ አታውቅም። ቤተሰብ የሙቤ አጨብጫቢነት ነው የገረመኝ። እኔ እዚህ ጋር የመጨረሻ ጋቢ ለበሰ፣ በቃ የለችም ልጅቷ ግራ ተጋብታለች ማለት ነው። እና በጣም ነው የወደድኩትኝ። አላዛር እንደምታውቁት ይመቸው፣ በጣም ይችላል። እኔ ከእናቱ ጋር ሲሰራ ነበር የማየው እና እናቱን ብዙ ጊዜ ሲያስለቅሳት ሲያስደነግጣት ያለው ነበር። ዛሬ ደግሞ ቡታጅራ ላይ ድግም አድርጎታል። ሀዩቲ በቃ ግራ ግብት ብሏት ምንድን ነው እያለች ነው፣ ግን ተሰርቶልሻል። በጣም ነው ፈታ የሚያደርገው። ቤተሰብ ትወዱታላችሁ። እንዲሁም ወደ ፍቅር ጋር ስመጣላችሁ ግን ይሄ ልጅ ምን አስቦ ነው? በጣም እንደሚወዳት እንደሚያፈቅራት እየተናገረ ነው። ሲቀጥል ደግሞ ስለ እፋፉ ከሌሎች ሴቶች ጋር ብዙ ነገር እያደረገ ሰማለሁ። አንቺ ግን እንዴት እንዳየሽው የአንቺ ፋፉ እንዴት እንደተረዳሽው አላቅም እያለ ነው። ይሄ ነገር prank ነው ቀልድ ነው I don't know አላቅም። ግን እኔ ይምላሉ ምናምን ነገር እና መቼስ እንደው ብዙ ጊዜ ስትምሉ በውሸት እናውቃለን። ግን እንደዚህ serious የሆነ ነገር አይቼ አላቅም። የጀመሩትን ነገር ካወቅ እዚህ ጋር ምን ታሽቃብጣለህ? በጣም ነው የተናደድኩበት በዚህ በልጅ ደግሞ ይገለፍጣል እንዴ ስለፋፉ ያወራል። እኔ አላቅም። በእርግጥ ግን በጣም ብዙ ጊዜ ጠብቃት ነበር። በዚህ በሁለት እንግዲህ እዛ ዝዋይ ላይ 2 ወር ያክል ጠብቃለሁ ያለች ነው ፍቅር። ለው በ2 ወር ውስጥ ምን እንደሚፈጠር አላቅም። Prank ከሆነ ግን ያስጠላል። ከምር ነው የምላችሁ፣ በጣም ነው የሚደብረው። እና በ2 ወር ውስጥ ብዙ ነገር እቀይራለሁ ብዬ አስባለሁ አለ። ልክ ይህ ልጅ አስቦበታል። አንድ ሰው ሌላ ህይወት ውስጥ ካለ እንዴት ነው የዛን ህይወት መረበሽ የሚቻለው? አላቅም። ይሄንንስ ቪዲዮ ፋፉ ሲያይ ምን ይላል? ምን ይሰማዋል? እንደገና ደግሞ ይህ ልጅ ብዙ በርካታ የሆኑ እነሱ እንዲራራቁበት የፈለገው ለዛውን ደግሞ በቪዲዮ ላይ ማለት ነው። እንግዲህ አንቺ እንደምትረጀው አላቅም። ብዙ ሰው ይደውልልኛል፣ ስለሱ መጥፎ መጥፎ ነገር ይነግሩኛል። What ለማንኛውም ግን አላቅም መጨረሻችሁ ምን እንደሚሆን። ፋፉዬ ይህንን ቪዲዮ አይተህ ምን ትመልስ ይሆን? ማርክ ደግሞ እጅግ በጣም ግፈኛ ነህ። እህትህ ምናልባት አዲስ አበባ ስለመጣች አናዳ ይሁን አላቅም። ሁለተኛ ወይም ደግሞ አዲስ አበባ የሚባል እንዳታስብ ለማድረግ አስበ ከሆነ I don't know። አላዛር እዚህ ጋም ድጋሜ ደግሞታል ማለት ነው። እዚህ ጋማ ኃይለኛ የሆነ ዱርዬ ነገር የሚማታ የሚዘርፍ ዱርዬ ነው የሚመስለው እና ይችን የምታክል ልጅ እንግዲህ እፍዳዋን አይቷታል በመታቀው አገር ላይ። እሱ በሽተኛ መስሎ ቆይ ሳንቲም ላምጣልሽ ብሎ እዚህ ጋር ጠብቅኝ ይላታል። እሱ ድንጋይ እያነሳ አንድ እግሯን አንድ ኧረ በማርያም ኧረ በኪዳነ ምሕረት ትላለች። በመጨረሻ ደግሞ አለቀሰች፣ አስለቀሳት ማለት ነው። እና ሰውነቷ እየተርበተበተ ነበር። አንደኛ ሰው በር ጋር ነው ያላችሁት። ሁለተኛ ነገር ደግሞ እንደዚህ አይነት ነገር ምን ትርጉም ይሰጣል ነው እኔ ጥያቄ። ብዙ ጊዜ የምትሰሩት prank ሁላ ምንም ትርጉም የለሽ የሆነ ነገር ነው እና so ምንድን ነው እሱ? እስኪ ቀይሩ። Prank ከእፉዬ ተማሩ please፣ በተቻላችሁ መጠን ማለት ነው። እና እኔ እሷ ለተሰቃየችው እኔ ራሱ ስቅይት ያልኩት። ስለዚህ ማለት ነው ትርጉም ያለው ነገር ብትሰሩልን በጣም ደስ ይለናል አይደል? ቤተሰብ ደስ ይለናል። እኛ ያው በእርግጥ የሚያስደነግጥ፣ የሚያስለቅስ፣ የሚያጫጩህ ምናምን ነገር ሲሰሩ ስናይ የሆነ ይይዘናል ራሱ እሱን ለማየት። ግን ምንድነው ትርጉሙ የሚለው ነው እኔ ዋናው ጥያቄ የሆነብኝና የዛሬ ቪዲዮ ብቻ ግን ጥያቄ።